السلام عليكم ورحمة الله وبركاته. الحمد لله الذي أنزل على عبده الكتاب تبيانا لكل شيء وهدى ورحمة وبشرى للمسلمين، والصلاة والسلام على البشير النذير والسراج المنير سيدنا محمد وعلى آله وأصحابه الطيبين الطاهرين الذين حفظوا القرآن وحافظوا عليه ونقلوا إلينا، ومن سلك طريقهم من بعدهم وعمل على نشر كتابه إلى يوم الدين. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الإخوة والأخوات، አላህ ካለ ዛሬ ሌላ የሙሓደራ ርዕስን ይዤ መጥቻለሁ። ይሄ ሙሓደራ ወይም ደግሞ የሙሓደራው ርዕስ ሁላችንም የምንፈልገው የሆነ ነው። ሁሌ ማስታወስ ያለብን ነገር ነው። አላ ወሁወ أخلاق حملة القرآن። أخلاق حملة القرآن። ቁርአን የሚቀሩ ሰዎች፣ ቁርአን የሚይዙ ሰዎች፣ ቁርአን የሚሸከሙ ሰዎች እነሱ መሆን ያለባቸው ከነሱ መታየት ያለበት ባህሪ ስነ ምግባር ምንድነው የሚለውን ነው የምናየው ማለት ነው። ቁርአን የሚቀሩ ሰዎች በአጠቃላይ ሙስሊሞች ቁርአን ይቀራሉ። ኢዘን ከነሱ መታየት ያለበት መምጣት ያለበት ባህሪ ስነ ምግባር ምንድነው የሚለውን ነገር በአላህ Subhanahu Wa Ta'ala ፈቃድ እናያለን ማለት ነው። መርሳት ያለብን ነገር በመጀመሪያ ደረጃ ቁርአን የተፈለገበት ፊደሉን ብቻ አስተካክሎ ማንበብ አይደለም። ቁርአን የተፈለገበት ለፍዙን ብቻ አስተካክሎ ማንበብ አይደለም። ዋነኛው ትልቁ ነገር በዛ ቁርአን በዛ ላይ በተጠቀሱ ነገሮች መስራት ነው። በውስጡ ያለውን አዳብን በራስ ላይ ማምጣት ነው። አላህ ቁሙ ባለበት ቦታ ላይ መቆም ነው። አላህ ራቁ ያለውን ነገር መራቅ ነው። ይሄ ነው ትልቁ ቁርአን የተፈለገበት ነገር። أصل القرآن هو القرآن منهاج الحياة። ቁርአን እኮ የህይወት መንገድ ነው። ሰውየው ትክክለኛ ህይወት ለመኖር ይህን የተከበረውን ቁርአንን መከተል አለበት፣ መታዘዝ አለበት። ይሄ ቁርአን ደግሞ የወረደው ሰዎች እንዲመሩበት ነው፣ ሰዎችን ለማስተካከል ነው። كما قال تعالى إن هذا القرآن يهدي للتي هي أقوم። ይሄ ቁርአን እኮ ወደዛችኛው ቀጥተኛ የሆነችው መንገድ የሚመራ ነው። إن هذا القرآن ይሄ ቁርአን يهدي ይመራል፣ للتي هي أقوم ቀጥ ያለው መንገድ ወደ ሆነው ማለት ነው። ወከዛሊከ ይሄን ቁርአን ያዳመጡ ጅኖች ምን ነበረ ያሉት? መጀመሪያ ይሄን ቁርአን ሲያዳምጡ إنا سمعنا قرآنا عجبا يهدي إلى الرشد فآمنا به። ጅኖች ይህን ቁርአን ቢያዳምጡበት ሰዓት በሰሙበት ሰዓት ምን ነበረ ያሉት? إنا سمعنا እኛ እኮ በእርግጥ አዳምጠናል፣ ቁርአንን عجبا በጣም አስደናቂ የሆነ ቁርአን ያዳመጥነው አሉ። يهدي إلى الرشد فآمنا به። ይሄ ቁርአን ደግሞ የሚመራ ነው። الرشد ወደ ቀጥተኛ መንገድ የሚመራ ነው። فآمنا به እኛ ደግሞ በዚህ ቁርአን አምነናል ይላሉ እነዚህ ጅኖች ማለት ነው። ወከዛሊክ ይሄ ቁርአን እኮ የመጣው لإخراج الناس من الظلمات إلى النور ሰዎችን ለማውጣት ነው ከጨለማ ወደ ብርሃን፣ ከሽርክ ጨለማዎች፣ ከቢድዓ ጨለማዎች፣ ከወንጀሎች ጨለማዎች፣ ከበደል ዙልም በደሎች፣ ከነዚህ አይነት ጨለማዎች ሁሉ ሊያወጣ ነው። إلى نور التوحيد إلى نور الطاعة ወደዚህ ሊያወጣን ይሄ ቁርአን የወረደው። كما قال جل وعلا قد جاءكم من الله نور وكتاب مبين يهدي به الله من اتبع رضوانه سبل السلام ويخرجهم من الظلمات إلى النور بإذنه ويهديهم إلى صراط مستقيم. الله سبحانه وتعالى قرآن ላይ ይነግረናል። قد በርግጥ جاءكم ወደ እናንተ መጥቷል፣ من الله ከአላህ ዘንድ نور ብርሃን የሆነ وهو القرآن وكتاب مبين ግልጽ የሆነው መጽሐፍ وهو القرآن። ይሄ ቁርአን يهدي ይመራል ጌታ አላህ سبحانه وتعالى به በዚህኛው ቁርአን من اتبع የተከተለው የሆነውን رضوانه የሱን ውዴታ የተከተለው سبل السلام የሰላም መንገዶችን ወደዛ ይመራቸዋል ጌታ አላህ سبحانه وتعالى። ويخرجهم من الظلمات ያወጣቸዋል ከጨለማዎች إلى النور ወደ ብርሃን بإذنه በሱ ፍቃድ ويهديهم እንደዛ ደግሞ ይመራቸዋል إلى صراط مستقيم ቀጥ ያለው መንገድ አላህ سبحانه وتعالى በዚህ ቁርአን ይመራቸዋል ብሎ አላህ سبحانه ይነግረናል። ኢዘን ይሄ ቁርአን ብርሃን ነው። ከጨለማዎች ወደ ብርሃን የሚወስደን ነው። ከጥመር ወደ ትክክለኛው መንገድ የሚወስደን ነው። ከመጨናነቅ፣ ከማሰብ፣ ከመከራ ወደ መስፋት ወደ ደስታ የሚያወጣን የሆነ ቁርአን ነው ማለት ነው። እቺ የቁርአን አያ في سورة المائدة ያለችውን ሲያብራራ ኢብኑ ከሲር رحمه الله تعالى ምን ይላል? سبل السلام የሚለው طرق النجاة والسلامة والمناهج الاستقامة ያለ። سبل السلام የሰላም መንገዶች ብሎ አላህ የጠቀሰው በዚህ ቁርአን መንገዶች ነው። የመዳኛ የሆነ መንገድ ነው። ወከዛሊከ የሰላም የሆነ መንገድ ነው። ሰዎች ዲናቸውን እንዲጸኑ የሚያደርግ የሆነ ነገር ነው ብሎ ኢብኑ ከሲር رحمه الله تعالى ይነግረናል ማለት ነው። ኢዘን ከዚህ አኳያ ቁርአን የሚቀሩ ሰዎች ምን አይነት ስነ ምግባርን በራሳቸው ላይ ማምጣት አለባቸው? ቅድም እንዳልኩትም ይሄ ቁርአን هو منهاج الحياة ለሰዎች ትክክለኛ መንገድ መመሪያ የሆነ ቁርአን ይሄ ነው ማለት ነው። ቁርአን የሚቀሩ ሰዎች፣ ቁርአን የሚያነቡ ሰዎች፣ ቁርአን የሚያፍዙ ሰዎች በእነሱ ላይ መሆን ያለበት ባህሪ ምንድን ነው? ወከዛሊከ ረሱሉና ዓለይሂ ሰላቱ ወሰላም የምንመለከት ከሆነ የእነሱ ባህሪ ምን ነበረ? አንድ ታቢዒ ቀታዳ የሚባለው አይሻ ረዲየላሁ ተዓላ ዐንሃ ጥያቄ ጠየቃቸው። የረሱሉን ዓለይሂ ሰላቱ ወሰላምን ባህሪ፣ አኽላቃቸው፣ ስነ ምግባራቸው እንዴት እንደነበረ ቀታዳ ረሒመሁላሁ ተዓላ አይሻ ኡም አልሙእሚኒን ረዲየላሁ ተዓላ ዐንሃ ጠየቃት። በዚህን ጊዜ አይሻ ረዲየላሁ ተዓላ ዐንሃ ምን አለች? ምን ብሎ ነበር የጠየቃት? አንቢእኒ አን ኹሉቅ ረሱልላሂ ሰለላሁ ዐለይሂ ወሰለም። አይሻ እናቴ ወይ እስቲ የረሱሉን ዐለይሂ ሰላቱ ወሰላም ስነ ምግባራቸው፣ የነሱ አኽላቅ፣ የነሱ ባህሪ እንዴት ነበረ? እስቲ ይሄን ነገር ንገሪኝ ብሎ ይጠይቃታል አይሻ ረዲየላሁ ተዓላ ዐንሃ። በዚህን ጊዜ አይሻ ረዲየላሁ ተዓላ ዐንሃ ምን አለችው? አለስተ ተቅረኡ ልቁርአነ፣ አንተ የረሱል ሰለላሁ ዐለይሂ ወሰለም ስነ ምግባር የምትጠይቀው ቁርአን አታነብም እንዴ? ቁርአን አትመለከተም እንዴ ብላ ጠየቀችው ተመልሳ። በዚህን ጊዜ ምን አለ? قلت بلى نعم ቁርአን አነባለሁ አለ። በዚህን ጊዜ አይሻ ረዲየላሁ ተዓላ ዐንሃ ምን አለች? فإن خلق النبي صلى الله عليه وسلم كان القرآن رواه مسلم في صحيح። በዚህን ጊዜ ምን አለች አይሻ ረዲየላሁ ተዓላ ዐንሃ? فإن خلق النبي ረሱል ዐለይሂ ሰላቱ ወሰላም ስነ ምግባራቸው የነሱ ባህሪ የነበረው እኮ ካነ الቁርአን ቁርአን ነበር አሉ። አይ ቁርአን ሙሉ በሙሉ በራሳቸው ላይ በህይወታቸው ላይ ይተገብሩ ነበረ። كأن القرآن يمشي على الأرض አይ ቁርአን ራሱ ምድር ላይ እንደሚሄድ ነበር ረሱል ሰለላሁ ዐለይሂ ወሰለም የሚያደርጉት የነበረው። እዛ ላይ ያለው ትእዛዝን በመስራት እዛ ላይ የተከለከሉትን ነገር ሙሉ በሙሉ በመከልከል ማለት ነው። ይህን ሐዲስ ሲያብራራ አነወዊ ረሒመሁላሁ ተዓላ ፊ ሸርሕ ሙስሊም ምን ይላል? معناه العمل به والوقوف عند حدوده والتأدب بآدابه والاعتبار بأمثاله وقصصه وتدبره وحسن تلاوته አለ። አይ ረሱል ዓለይሂ ሰላቱ ወሰላም የነሱ ስነ ምግባር ቁርአን ነበረ ሲባል የተፈለገበት ይህን ሲያብራሩ አነወዊ ረሒመሁላሁ ተዓላ ምን ይላሉ? ማዕናው ይሄ ማዕናው ይህ ሐዲስ ትርጉሙ እኮ አልዓመሉ ቢሂ ረሱል ላ ሰለም በዚህ ቁርአን መስራት ነው። ይህ ረሱል በዚህ ቁርአን ይሰሩ ነበራል። ወልውቁፍ ዐንደ ሑዱድህ አላህ የደነገገው ላይ የገደበው ቦታ ላይ መቆም ነው። ወተአዱ ቢአዳቢሂ አላህ ቁርአን ላይ የጠቀሰው ስነ ስርዓቶችን አዳቦችን በዛ ላይ ራስ ላይ ማምጣትና መተግበር ነው አለ። ወልኢዕቲባሩ ቢአምሳሪሂ ወቂሰሲሂ በቁርአን ላይ የጠቀሱ ምሳሌዎችን በቁርአን ላይ የጠቀሱ ታሪኮችን በዛ ደግሞ ከዛ ትምህርትን መውሰድ ነው፣ ግሳሴን መውሰድ ነው። ወተደቡሩሁ ወሑስኑ ቲላወቲሂ ወከዛሊከ ይህን ቁርአን ማስተንተንና ቁርአንን ደግሞ አስተካክሎ ማንበብ ነው ብሎ ይህን ሐዲስ ይፈስርልናል። وقال شيخ الإسلام ابن تيمية رحمه الله تعالى كما في مجموع الفتاوى السنة مجلد 658 ላይ ምን ይላል? وحقيقته المبادرة إلى امتثال ما يحبه الله تعالى بطيب النفس وانشراح الصدر. من ابن تيمية رحمه الله تعالى أي የረሱል ላ ሰለም ባህሪያቸው ቁርአን ነበረ የሚለው የተፈለገበት የሱ እውነታው ምንድነው? المبادرة إلى امتثال ما يحبه الله መቻከል አለበት አላህ የሚወደውን ነገር በመስራት በራስ ላይ بطيب النفس ነፍሱ በጸዳችው ሁኔታ ላይ وانشراح الصدر ልቡ ደግሞ በሰፋበት ሁኔታ ላይ ይሄን ማድረግ አለበት ይላል። إذا الرسول صلى الله عليه وسلم إذا كان خلقه القرآن የአላህ መልእክተኛ عليه الصلاة والسلام የነሱ ስነ ምግባር የነሱ ባህሪ የነበረው ቁርአን ከሆነ ይሄ በዚህ ቁርአን ሙሉ በሙሉ ይሰሩ ነበረ። የተከለከሉትን ነገር ይከለከሉ ነበረ። ስሩ የተባሉትን ነገር ደግሞ ሲሰሩ ይታዩ ነበር። ለዛ ነው كان فإن خلق النبي صلى الله عليه وسلم كان القرآن የአላህ መልእክተኛ عليه الصلاة والسلام ለዛ ነው የነሱ ባህሪያቸው የነሱ አኽላቅ የነሱ መገለጫ የነበረው ምንድነው? ቁርአን ነበረ ብላ አይሻ ረዲየላሁ ተዓላ ዐንሃ ትነግረናለች ማለት ነው። እዚህ ጋር ሌላኛው ወደ ስነ ምግባሮቹ ቁርአን የሚቀራ ሰው ቁርአን የሚያነብ ሰው በራሱ ላይ ማምጣት ያለበት ስነ ምግባሮችን ከማንሳታችን በፊት ሰዎች በጣም ይሄን ቁርአን አኩርፏል። ሀጅሩል ቁርአን ብዙ ሰዎች ይሄን ቁርአን አያነቡትም፣ ከዚህ ቁርአን ርቀዋል። ما هو هجر القرآن? ቁርአንን ማኩረፍ የሚባለው ቁርአንን መተው የሚባለው ምንድነው የተፈለገበት? ይህን በተመለከተ ረሱል ዓለይሂ ሰላቱ ወሰላም ሸክዋን አቅርቧል። ምን ነበር ያሉት ረሱል ዓለይሂ ሰላቱ ወሰላም በቁርአን ላይ አላህ እንደነገረን ወቃለ ረሱሉ يا رب إن قومي اتخذوا هذا القرآن مهجورا። ረሱል ናቸው የሚሉት ይሄን ነገር በዘመናቸው مع أن الصحابة كانوا يقرؤون القرآن ويعملون به ويتدبرونه። ይህን ንግግር ረሱል ሰለላሁ ዐለይሂ ወሰለም የሚናገሩት የነበረው ዘመናቸው ነበረ። ፈማ ባሉ ረሱል ዓለይሂ ሰላቱ ወሰላም እኛ ያለንበትን ሁኔታ ከቁርአን የራቅንበትን ቁርአን የተውንበትን ሁኔታ ቢመለከቱ ምን ነበር የሚሉት? ምን ሊሉን ነው ማለት ነው? ሱብሃንአላህ። አላህ እንደዚህ ይለናል። ወቃለ ረሱሉ ረሱል ዓለይሂ ሰላቱ ወሰላም እንደዚህ ያሉ ያ ረቢ አምላኬ ወይ ኢነ ቀውሚ ህዝቦቼ እኮ ኢተኸዙ አደረጉ هذا القرآن ይህን ቁርአን መህጁራ የሚያኮርፉት አደረጉት፣ አኮረፉት ይህን ቁርአን። ሱብሃንአላህ። ቁርአን ማኩረፍ የሚባለው ምንድን ነው? ቁርአን ማኩረፍ የሚባለው ምንድን ነው? ይህን የቁርአን አያ أي قوله جل وعلا وقال الرسول يا رب إن قومي اتخذوا هذا القرآن مهجورا የሚለውን እብኑ ከሲር رحمه الله تعالى ሲያብራራልን ምን አለ? في تفسيره وترك الإيمان به وترك تصديقه من هجرانه وترك تدبره وتفهمه من هجرانه وترك العمل به وامتثال أوامره واجتناب زواجره من هجرانه والعدول عنه إلى غيره من شعر أو قول أو غناء أو لهو أو كلام أو طريقة مأخوذة من غيره من هجرانه. ሚላል ኢብኑ ከሲር رحمه الله تعالى ይህችን የቁርአን አያ ሲያብራራ ረሱል ዓለይሂ ሰላቱ ወሰላም ህዝቦች እኮ ይህን ቁርአን አኮረፉት የሚለውን ነገር በተናገሩበት ጊዜ ይህን ሲያብራራ ምን አለ ኢብኑ ከሲር ረሒመሁላሁ ተዓላ? ወተርኩ ልኢማኑ ቢህ በዚህ ቁርአን አለማመንም፣ ወተርኩ ተስዲቅህ ይሄ ቁርአን እውነት ነው ብሎ አለመቀበልም من هجرانه ይህን ቁርአን ከማኩረፍ ነው የሚቆጠረው አለ። ወተርኩ ተደቡሪህ ቁርአንን ማስተንተን ደግሞ ቁርአንን ማስተንተን መተውም ደግሞ ወተፈሁሚህ ቁርአንን መረዳትም ራሱ መተው ምን هجرانه ቁርአንን ከማኩረፍ ነው አለ። ወተርኩ العمل به በዚህ ቁርአን ደግሞ መስራትን ማቆምም ይህም ደግሞ ቁርአንን ከማኩረፍ ውስጥ የሚገባ ነው። ወምቲሳሊ አዋሚሪሂ ወከዛሊከ በዚህ ቁርአን መታዘዝም በዚህ ስር መሄድም ደግሞ ይህም ቁርአንን ከማኩረፍ ነው የሚገባው አለ። ወእጅቲናቢ ዘዋጅሪሂ ቁርአን የከለከለውን ነገር ደግሞ አለመራቅም ይህም ደግሞ ከቁርአን ከማኩረፍ ውስጥ የሚገባ ነው። ወልዑዱሉ ዐንሁ ኢላ ገይሪሂ ከቁርአን ደግሞ ዞር ማለት ወደ ሌላ ነገር፣ ወደ ግጥሞች፣ ወደ ሌላ ሰዎች ንግግር፣ ወደ ሙዚቃዎች፣ ወደ ጫወታ፣ ወደ ቀልድ፣ ወደ ተለያየ ሰዎች ንግግር ወከዛሊከ ሌላ መንገድ መያዝ ቁርአንን በመተው ወሁወ ሚን ሁጅራኒሂ ቁርአን ከማኩረፍ ነው። ተመልከቱ እኛ በቀን ስንት ጊዜ ቁርአን የምንቀራው? ተመልከቱ እስቲ ራሳችሁን ጠይቁ። በቀን ስንት ጊዜ ነው ቁርአን የምናዳምጠው? በቀን ስንት ጁዝ ነው ቁርአን የምንቀራው? እንደዚሁ ነው ቁርአን እኛ የቁርአን ሰዎች ነን ብለን የምንጠራው? ዝም ብለን ነው ይህን ቁርአን የቤት ማሳመሪያ የምናደርገው ግድግዳ ላይ በማስቀመጥ? ይሄ አይደለም ትክክለኛ በቁርአን መስራት የሚባለው። ራስሽን ጠይቅ፣ ራስህን ጠይቅ። አንተም ቁርአንን ለማዳመጥ ጊዜ ታደርጋለህ? ሰዎች አሁን ሙዚቃን ለማዳመጥ፣ ፊልምን ለማየት፣ ቀልድ ነገር prank ና የተለያየ ቀልዶችን የማሾፊያ ነገሮችን ለማየትና ለመከታተል ብዙ ጊዜ ሲያሳልፉ እናያለን። ፊልም ላይ አንድ ሰዓት ተኩል ቢቀመጥ ምንም አይመስለውም። ሙዚቃን ደጋግሞ ቢያዳምጥ ምንም አይመስለውም። ጊዜ አለው። ዝም ብሎ ቀልድ prank እየተባለ በውስጡ ይሄኔ ትልቅ ማዕሲያ፣ ሴቶች ራቁታቸውን እየሆኑ በሰው እየቀለዱ በላንዳንዴ በዲን እያሾፉ ያን ለመከታተል ጊዜ አላት፣ ጊዜ አለው እሱ። ቲክቶክ ላይ ገብቶ ለመቀለድ ቲክቶክን ለመከታተል ጊዜ አለው። ፌስቡክን ለመጎርጎር ጊዜ አለው። ግን ቁርአን ለመቅራት ጊዜ የለውም። አይ እኔ busy ነኝ፣ እኔ ሰው ቤት ነው የምሰራው ትላለች። እሷ ትመጣና አረብ ሀገር ካለች ግን ስራ ከጨረሰች በኋላ ፌስቡክ ላይ የምትቀመጠው በትንሹ 1 ሰዓት 2 ሰዓት ነው። ለፌስቡክ ጊዜ አለሽ፣ ለ social media ጊዜ አለሽ፣ አንተም ጊዜ አለ፣ ቁርአን ጊዜ የለክም። ለዚህ ነው እኮ ረሱል ሰለላሁ ዐለይሂ ወሰለም ሸክዋን ያቀረቡት። ባያቀርቡ ኖሮ አይገርምንም ነበረ። وقال الرسول يا رب إن قومي اتخذوا هذا القرآن مهجورا፣ ጌታዬ ወይ የኔ ህዝቦች እኮ ይህን ቁርአን አኮረፉት አሉ ረሱል ሰለላሁ ዐለይሂ ወሰለም። አሁን ያለንበት ሁኔታ ቢመለከቱ ምን ነበር የሚሉት ረሱል ሰለላሁ ዐለይሂ ወሰለም? አንድ ጁዝ ለመቅራት እኮ ከበዛ ተኩል ሰዓት ነው ወይ 40 ደቂቃ ነው የሚፈጀው። ይሄን በቀን ማድረግ ይከብደናል እኛ። ግን ፌስቡክና የተለያየ ሚዲያ ላይ ገብቶ ለማውራት፣ የማይጠቅም ነገር ለመከታተል፣ የማይጠቅም ነገር ለማዳመጥ፣ ቀልብን የሚያደርቅ የሆነው ጊዜ የሚያቃጥል የሆነው የሰውየው ስነ ምግባር የሚያበላሽ የሆነው ነገር ለመከታተል ጊዜ አለ። ግን ቁርአን ለማዳመጥ ቁርአንን ለመቅራት ጊዜ የለም። በል አንዳንዴ ደግሞ በጣም የሚገርም ጉዳይ ጣሊበል ዕልም የሆኑ ሰዎች ራሱ እኔ ኪታብ እቀራለሁ የምትለው እኔ ኪታብ እየተማርኩኝ ጣሊበል ዕልም ነው የሚለው ለቁርአን ጊዜ የለውም። አለበለዚያ ጣሊበል ዕልም ሐቂቂ ትክክለኛ ጣሊበል ዕልም ከሆነ በቀን ውስጥ የቁርአን ፕሮግራም ሊኖር ይገባል። የፈለገ የሚያፍዘው ቢኖርም የሚጽፈው ቢኖርም ብዙ ደርስን ቢከታተልም ራሱ ግን በቀን ውስጥ ግዴታ ቁርአን የሚቀራበት ጊዜ ሰዓት ለሱ ሊኖረው ይገባል። طيب ኢብኑ ቀይም ረሂመሁላሁ ተዓላ ይነግረናል ቁርአን ማኩረፍ የሚባለው ምንድን ነው? ሀጅሩ ቁርአን፣ ቁርአን ማኩረፍ የሚባለው ምን እንደሆነ ኢብኑ ቀይም ረሂመሁላሁ ተዓላ في كتاب الفوائد 117ኛው ሰፍሐ እስከ 119 ላይ ይነግረናል። ምን ይለናል? هجر القرآن أنواع፣ ቁርአን ማኩረፍ የሚባለው የተለያየ ነገር ነው፣ በተለያየ መልኩ ነው አለ። አንደኛ أحدها هجر سماعه والإيمان به والإصغاء إليه። የመጀመሪያው ቁርአን ማኩረፍ የሚባለው ከዛ ውስጥ የሚገባው ይህን ቁርአን ማዳመጥን መተው ነው። ይህን ቁርአን ማዳመጥን መተው ነው። والإيمان በሱ ማመንን መተው ነው። وكذلك ልብን ሰጥቶ ጊዜን ሰጥቶ ለሱ ማዳመጥን ማቆም ነው አለ። ይሄ አንደኛው ቁርአን አኮረፉ ይባላል። والثاني ሁለተኛው አለ هجر العمل به والوقوف عند حلاله وحرامه وإن قرأه وآمن به። ሁለተኛ ቁርአን ማኩረፍ የሚባለው አለ هجر العمل به በዚህ ቁርአን መስራትን ማቆም፣ والوقوف عند حلاله وحرامه አላህ ሐላል ያደረገው ቦታ ላይ ከመቆም፣ አላህ ሐራም ካደረገው ነገር ላይ ከመራቅ መተው ነው። وإن قرأه وآمن به ይህ ቁርአን ቢቀራም وكذلك ቢያምንበትም ግን ማይሰራበት ከሆነ ቁርአን እያኮረፈን። والثالث ሶስተኛው هجر تحكيمه والتحاكم إليه في أصول الدين وفروعه واعتقاد أنه لا يفيد اليقين وأن أدلته لفظية لا يصل العلم። ሌላኛው ቁርአን ማኩረፍ የሚባለው ሶስተኛው ላይ ያለው هجر تحكيمه በዚህ ቁርአን መፍረድን ማቆም ነው። والتحاكم إليه ወደሱ ደግሞ መፈራረድን፣ የሆነ ነገር በመካከላችን ከተከሰተ ይህን ቁርአንን በውስጥ ያለውን ሕክምን ፍርድን በመውሰድ ምንተው ከሆነ ይሄ ሀጅር ቁርአን ውስጥ ይገባል። በመሰረታዊ በዲን ጉዳዮች ላይ وكذلك ፍሩዕ በሆኑ ጉዳዮች ላይ ማለት وكذلك ሌላ البدعة የቢድዓ ሰዎች እንደሚያምኑትም واعتقاد أنه لا يفيد اليقين ማመን ነው ማሰብ ነው። ይሄ ቁርአን እኮ የቂንን እርግጠኝነትን አያመጣም ብሎ ማመንም የሚያምን ከሆነ ይህም ቁርአን ሀጅር እንዳደረገ ነው የሚታየው። رابعا አራተኛው አለ هجر تدبره وتفهمه ومعرفة ما أراد المتكلم منه به المتكلم به። አራተኛ ቁርአን ማኩረፍ የሚባለው هجر تدبره ማስተንተንን መተው ነው። وتفهم መረዳትን መተው ነው። ይህን ቁርአን ومعرفة ما أراد المتكلم به ማወቅ ደግሞ ይህን ቁርአን የተናገረው አይ አላህ ተዓላ በዚህ ቁርአን ምን የፈለገ የሚለው ነገር መተው ይህም ሐጅር ቁርአን ውስጥ ይገባል አለ። والخامس አምስተኛው አለ هجر الاستشفاء والتداوي به في جميع أمراض القلوب وأدوائها። سبحان الله ይህ ደግሞ ብዙ ሰዎች ሲዘናጋ ነው። ምንድነው እሱ? በታመምንበት ሰዓት ይህን ቁርአን መድኃኒት ነው አስለን ከዚህ ቁርአን መድኃኒትን መውሰድን ማቆም ነው። هجر الاستشفاء به ከሱ መድኃኒትን መፈለግ في جميع أمراض القلوب በሁሉም የቀልብ በሽታዎች በሆነው ላይ በዚህ ከቁርአን መድኃኒት መፈለግን መተውም ይህም ደግሞ من هجران القرآن ነው፣ ቁርአንን ከማኮረፍ ውስጥ ይገባል። ከዛ ምን አለ ኢብኑ ቀይም وكل هذا داخل في قوله وقال الرسول يا رب إن قومي اتخذوا هذا القرآن مهجورا وإن كان بعض الهجر أهون من بعض። ይህ ሁሉ አሁን የጠቀሱት አምስቱም ቁርአን ማክሩህ ብሎ ከጠቀሱት አምስት ነገሮች ውስጥ አለ ይህ ሁሉም የሚገባው አንድ በቁርአን አያ ውስጥ ይገባል አለ። ቅድም ያነሳነው ሱረቱ ፉርቃን ላይ ያለችው وقال رسول صلى الله عليه እንደዚህ ያሉ ጌታዬ ወይ ህዝቦቼ እኮ ይህን ቁርአን አኮረፉት ያለው አደረጉት ያዙ መህጁራ የሚያኮርፉት የሆነው ከፊሉ ከከፊሉ ያነሰ ቢሆንም ራሱ አለ። ኢዘን ቁርአን ማኩረፍ የለብንም። በዚህ ቁርአን መስራት አለብን። ቁርአን መማር አለብን። ቁርአንን በህይወታችን ላይ ማምጣት አለብን በሁሉም ሁኔታ ላይ። ኢዘን ቁርአን የሚቀራ ሰው በራሱ ላይ ማምጣት ያለበት ባህሪዎች አሉ። በራሱ ላይ ማምጣት ያለበት ስነ ምግባሮች አሉ። ይሄን ነው አላህ ካለ የምናየው ማለት ነው።
ይሄን ነው አላህ ካለ የምናየው። አለበለዛ ቁርአንን በሱ መስራት ማቆም፣ ቁርአንን ማክሮፍ፣ ቁርአን ማንበብን መተው፣ ቁርአንን ችላ ማለት፣ ይህ ሁሉ ምንድነው? ከሙናፊቆች ባህሪ ይጉስ ይገባል። ረሱል ዓለይሂ ሰላቱ ወሰላም የነገሩን ሐዲስ አለ። ሐዲስ አብደላህ ብን ዐምር ረዲየላሁ ተዓላ ዐንሁ الذي أخرجه الإمام أحمد في مسنده وابن بطة في الإبانة وابن أبي شيبة في المصنف والبيهقي في شعب الإيمان، والحديث صححه الشيخ الألباني رحمه الله تعالى في الصحيحة. رسول عليه الصلاة والسلام ይላሉ إن أكثر منافقي أمتي قراؤها። ይሄ በጣም የሚገርም ነው። በተለይ ቁርአን ለፍዙን ብቻ ይቀራሉ፣ ለፍዙን ብቻ ያፍዛሉ። በዛ ማይሰሩ ከሆነ፣ የተከለከሉትን ነገር ማይከለከሉ ከሆነ፣ የታዘዙትን ነገር ማይታዘዝ ከሆነ በዚህ ሐዲስ ይገባል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ إن أكثر منافقي أمتي قراؤها። إن أكثر በብዛት አሉ፣ أكثر ያሉት በዚህ ሲጋ የጠቀሱት أكثر منافقي ከህዝቦች ላይ በብዛት ሙናፊቅ ከሆኑ ሰዎች በብዛት ከህዝቦቼ قراؤها ቁርአን የሚቀሩ ሰዎች ናቸው። ይህ ሲያብራራ ኢብኑ አሲር رحمه الله تعالى في كتابه النهاية أي أنهم يحفظون القرآن نفيا للتهمة عن أنفسهم وهم معتقدون تضييعه، وكان المنافقون في عصر النبي صلى الله عليه وسلم بهذه الصفة. من أنا إيه سيابرارا أي أنهم الناس يتفلقوا بزي حديث يحفظون القرآن، قرآن يحفظوا تقيا ከሰዎች ለመሸሽ ለመሸፈን፣ ወከዛሊከ ሰዎች ደግሞ በሌላ ነገር እንዳይጠረጥሯቸው ከማ የተነሳ ቁርአን ይቀራሉ፣ ያፍዛሉ። ወሁም ሙዕተቂዱነ ተድይዐው እነሱ ግን ውስጥ የሚያምኑት ያን ቁርአን መተው ነው። وكان المنافقون في عصر النبي صلى الله عليه وسلم بهذه الصفة ሙናፊቆች የነበራቸው ስነ ምግባር ይሄ ነበረ ብሎ ይናገራል። ይሄ النهاية አራተኛ ሙጀለድ 30 ሰፍሐ እናገኛለን። በሌላ ቦታ ላይ ይህን ሐዲስ ሲያብራራ ራሱ ኢብኑ አሲር ምን አለ? أراد بالنفاق ها هنا الرياء لأن كليهما إظهار غير ما في الباطن። ሙናፊቅ የሚለው እዚህ ጋር የተፈለገበት አሉ الرياء ይዩልኝ ብሎ መስራት ነው፣ ይዩልኝ ብሎ ቁርአን መቅራት ነው። ሁለቱም እኮ ማሳየት ነው፣ የውስጥ ተቃራኒ የሆኑ ነገር ማሳየት ነው። ኢዘን ከዚያ አኳያ ይሄ ረሱል ሰለላሁ ዐለይሂ ወሰለም የነገሩን ነገር አለ፣ ጥንቃቄ ማድረግ አለብን። በዚህ ሐዲስ ውስጥ የሚገቡ ሰዎች መሆን የለብንም ማለት ነው። ጠይብ አሁን أخلاق حملة القرآن ቁርአን የሚቀሩ ሰዎች ከነሱ መታየት ያለበት ስነ ምግባር ምንድነው? ማምጣት ያለባቸው ባህሪ ምንድነው የሚለውን እናያለን ማለት ነው። እስካሁን ያሳለፍነው مقدمة ነው፣ መግቢያ ነው። ቁርአን የሚቀሩ ሰዎች፣ ቁርአን የሚያነቡ ሰዎች እነሱ ማምጣት ያለባቸው ነገር ምንድነው የሚለውን እናያለን። ለዚህ ነው እኮ ሰለፎች من الصحابة والتابعين ብዙን ጊዜ ቁርአን የሚቀሩ ሰዎች ምን አይነት ባህሪ መያዝ እንዳለባቸው በሰፊው ይነግሩናል። ለዛ ነው ኢብኑ አባስ ረዲየላሁ ተዓላ ዐንሁ ሲነግረን ምን አለ? كما أخرج ذلك ذكر ذلك القرطبي في التفسير وكذلك ابن عبد البر في كتابه جامع بيان العلم وفضله. ابن عباس رضي الله تعالى عنه من ይላል لو أن حملة القرآن أخذوه بحقه وما ينبغي لأحبهم الله ولكن طلبوا به الدنيا فأبغضهم الله وهانوا على الناس. من ابن عباس رضي الله تعالى عنه لو أن حملة القرآن ቁርአን የሚሸከሙ ሰዎች ቁርአን የሚቀሩ ሰዎች የቁርአን ሰዎች ቢሆኑ ኖሮ ምንም በሆኑ ጊዜ أخذوا بحقه የቁርአን ትክክለኛ የሱን መብትን ቢይዙ ኖሮ وما ينبغي ከነሱ የሚጠበቀውን ነገር በተግባር ቢያሳዩ ኖሮ لأحبهم الله አላህ ይወዳቸው ነበር። ولكن ነገር ግን طلبوا به الدنيا እነሱ ግን በዚህ ቁርአን በሚቀሩት በሚያፍዙት ግን አዱኛ ጥቅምን ጠየቁበት፣ ፈለጉበት። ፈአብገደሁም ላሁ አላህ እነሱን ጠላቸው። ወአሃኑ ዐለ ናስ ሰዎች ዘንዳ ደግሞ ተዋረዱ ብሎ ይናገራል። ወከዛሊከ ከኢብኑ መስዑድ ረዲየላሁ ተዓላ ዐንሁ የመጣ ነገርም አለ። ምን አለ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ? ከማ ነቀለ ዛሊከ أبو عبيد القاسم بن سلام في كتابه فضائل القرآن، وكذلك أحمد في الزهد، والآجري في أخلاق حملة القرآن، والبيهقي في شعب الإيمان، والقرطبي في التفسير. ابن عباس ابن مسعود رضي الله تعالى عنه ምን ይላል? ينبغي لقارئ القرآن أن يعرف بليله إذا الناس نائمون، وبنهاره إذا الناس مفطرون، وببكائه إذا الناس يضحكون، وبورعه إذ الناس يخلطون، وبصمته إذ الناس يخوضون، وبخشوعه إذ الناس يختالون. من ابن مسعود رضي الله تعالى عنه ቁርአን የሚቀሩ ሰዎች ከነሱ የሚጠበቀው ነገር አለ ይላል። ቁርአን የሚቀሩ ሰዎች በሌሊት መታወቅ አለባቸው። ሰዎች በሚተኙበት ሰዓት እነሱ ቆመው ይሰግዳሉ። በቀን ደግሞ መታወቅ አለባቸው ሰዎች በሚያፈጥሩበት ሰዓት። ወከዛሊከ እነሱ ያለቅሳሉ ሰዎች በሚስቁበት ጊዜ። አላህን ደግሞ ይፈራሉ ሰዎች የተለያየ ነገር ወንጀል ውስጥ በሚገቡበት ሰዓት አለ። እነሱ ደግሞ ዝምታ አላቸው፣ ዝም ይላሉ ሰዎች ዝም ብሎ በሚያወሩበት ጊዜ። የአላህን ፍራቻ ደግሞ አላቸው ሰዎች ዝም ብለው በተዘናጉበት ሰዓት ብሎ ይናገራል። ኢዘን አዳቡ አኽላቁ ሐመለቱል ቁርአን ይሄ ነው መሆን ያለበት። ለዚህ ነው እኮ ይሄ ርዕስ እኛም የፈለግንበትና ማንሳት የፈለግነው። ኢዘን እነዚህ ስነ ምግባሮች ምንድናቸው? አንድ በአንድ እናያለን ማለት ነው። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.